ሰላም ለእናንተ ይሁን ውድ ልጅ መሌ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ሁሉ መልካም ይመስገን፣ እኔ ጋር ሁሉ መልካም። እሺ እንግዲህ ውድ ተከታታዮች በእውነት በእውነት ከምንም ከምንም በላይ እጅግ አድርጌ ላመሰግናችሁ እወዳለሁ። አመሰግናለሁ። Comment ኣችሁንም እያየው ነበረ። Subscriber ኦቼ የጨመሩ ነው። በጣም በጣም ደስ ይላል። ቀጥሉበት፣ በርቱበት። እንዲሁም ዛሬ ላይ ለመጣችሁ አዲስ ለሆናችሁ እንኳን ደህና መጣችሁ ያልኩኝ፣ please please ይህን YouTube channel ን subscribe፣ like፣ comment፣ share እንድታደርጉልኝ በአክብሮት ጠይቃችኋለሁ ማለት ነው። እሺ እንግዲህ ተከታታዮቼ ዛሬ ላይ የምንመለከተው ወይም የማሳያችሁ ነገር ቢኖር ጉዟችንን ወደ መርሐቤቴ አቡነ መልከ ጼዴቅ ወደ መንዝ ውስጥ ነው የሚገኘው። አባታችን አቡነ መልከ ጼዴቅ ትልቅ የጻድቅ አባት ናቸው እና በዚህ ገዳም ውስጥ፣ አሁን ወደምንሄድበት ገዳም ውስጥ በጣም በጣም እጅግ አስገራሚ የሆኑ ከ400 ዓመት በላይ የቆዩ አጽመ ቅዱሳን ምንም ስጋቸው ሳይፈርስ፣ በእውነት ነው ምላችሁ። ይህም ቪዲዮ እስከ መጨረሻ እንድትከታተሉት ጋብዛችኋለሁ። በቃ የሚገርም ነው። እንኳን ስጋቸው ቀርቶ የተገነዙበት የኬሻቸው ሳይቀር ልብሳቸው ሳይቀር አንዲት ነገር ሳትበሰብስ የቆዩና እዚህ አጽመ ቅዱሳን ያሉበት ድንቅ ቦታ ነው። ሌላው ምንድን ነው? እዚህ አባታችን አቡነ መልከ ጼዴቅ የሚያስገርመው ነገር ምንድን ነው? አንድ ቃል ኪዳን አላቸው አባታችን አቡነ መልከ ጼዴቅ ከእግዚአብሔር ዘንድ የተሰጣቸው ማለት ነው። ያ ምንድን ነው? ይህም ቦታ ደጅህን የረገጠ ሰው ነፍሱን እስከ 12 ትውልድ ድረስ ምራት አለው የሚል ቃል ኪዳን ተገብቶለታል እና በጣም በጣም ትልቅ ቃል ኪዳን ነው። እንዲሁም ማለት ይህንን ቦታ መርገጥ የሚችለው እኔ የመረጥኳትን ነፍስ ብቻ ነው፣ እኔ ያልመረጥኳት ነፍስ ደጅህን አትረግጥም የሚባል ትልቅ ቃል ኪዳን የሰጣቸው ትልቅ ጻድቅ አባት ናቸው እና ቦታው እጅግ በጣም የሚገርም ነው። እግዚአብሔር ፈቅዶ ሁላችንም አመቻችተን ይህን ቦታ ብንረግጥ ትልቅና ትልቅ ነገር ነው። ይህ ቦታ በምንሄድበት ጊዜ መንገዱ ያው እንደምታዩት እጅግ እጅግ በጣም አስፈሪ ነው። በጣም አስፈሪ መንገድ ነው። አስፋልት አይደለም፣ የፒስታ መንገድ ነው እና ሁላችንም የዚህ ያው ካሁን በፊት እንደነገርኳችሁ ሙሉ አብረውኝ የሄዱ ያሉት የይርጋለም መሰናዶ ግቢ ጉባኤ ተማሪዎች ናቸው እና በቃ እግዚአብሔርን በማመስገን የእግዚአብሔርን ስራ በማመስገን እልል እያሉ እየተደሰቱ እግዚአብሔር ስራው ድንቅ ነው ግሩም ነው እያሉ እያመሰገኑ እየሄድን ነው ማለት ነው። ሁላችንም እየዘመርን እየተደሰትን እየሄድን ነው ማለት ነው እና ይህን ቪዲዮ እስከ መጨረሻ ድረስ እንድትከታተሉ ጋበዛችኋለሁ እና ለእናንተም ያው ከበረከቱ ይድረሳችሁ።
ተዋሕዶ ሃይማኖት እንከን የሌላት እንከተላት እንከተላት እስከ ሞት እስከ ሞት በእውነት።
እንዲህ እንዲህ እያለን እሺ እንግዲህ ውድ ተከታታዮቼ አሁን ወደ አንዲት ገጠራማ ቦታ ላይ ወደ ሱሉልታ አካባቢ ነው የምንገኘው እና እዚች አካባቢ ላይ አረፍ ብለን የምሳ ግን እና የምሳ ፕሮግራማችን ጌታችን ሐዋርያትን ሰብስቦ የመገበውን የመሰለ አጋፔ የፍቅር ምሳ ፕሮግራም፣ ደስ የሚል ምሳ ከማዕድ እንዲደርሳችሁ ብዬ ላሳያችሁ ወደድኩ እና አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። መልካም ቆይታ ይሁንላችሁ።
ተዋሕዶ
ሌላው ምንድነው? ስለዚህ ቦታ አልነገርኳችሁ፣ በሚዲያ ልትሰሙ ትችላላችሁ። አርቲስቶቻችን ለምሳሌ እንደነ ይገረም ደጀኔ፣ መሰረት መብራቴ እና አለማየሁ ታደሰ ምናምን ሌሎችም አርቲስቶች በመሆን በማስተባበር ይህን ድንቅ ቦታ ገቢ ለማሰባሰብ እየጣሩ ነበረ እና በጣም ቦታው እጅግ እጅግ ገራሚ፣ በቃ እኔ እንዴት ብዬ እንደምነግራችሁ አላውቅም። እና አስደናቂ ቦታ ነው እና ከብዙ ፈተናዎች በኋላ ደርሰን ለማየት ችለናል ማለት ነው። እና አብራችሁኝ በተወሰነ መልኩ ያው በመንፈስም ቢሆን በሀሳብም ቢሆን እንድትጓዙ ጋበዝኳችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት በድጋሚ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
ለእኛ ያላረገው ከቶ ምን አለና አፋችን ዝም አይበል እናቅርብ ምስጋና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንድ አምላክን ይዛ፣ አንድ አምላክን ይዛ ለልጆቿ ብላ፣ ለልጆቿ ብላ ይላታል ወደኔ፣ ይላታል ወደኔ፣ ይላታል ወደሱ፣ ይላታል ወደሱ። ማርያም ወረደች በመላእክት ታጅባ አንድ አምላክን ይዛ፣ አንድ አምላክን ይዛ ለልጆቿ ብላ፣ ለልጆቿ ብላ ይላታል ወደኔ፣ ይላታል ወደኔ።
እሺ እንግዲህ ውድ ተከታታዮች፣ ስለ ሁሉም ነገር እግዚአብሔር ይመስገን። ያ ሁሉ ተራራ፣ ዳገት፣ ቁልቁለት እያልን ወርደን እዚህ ላይ ደርሰናል። አሁን የምንገኘው አባታችን አቡነ መልከ ጼዴቅ ነው።
እሺ መሌ፣ እስቲ ትንሽ ነገር በለን ስለ ቦታው ምናምን።
በጣም ቦታው በእውነቱ በጣም የሚገርም ነው። የጉዞ ሁኔታ በጣም ቢያደክምም ያው ከብዙ ፈተናዎች በኋላ እዚህ ድረስ ደርሰን በጣም እንጃ በጣም በጣም ነው ደስ ያለኝ። በጣም አሪፍ ቦታ ነው የመጣ ነው። በህይወቴ የመጀመሪያ የኔን ማንነት ያገኘሁበት ቦታ በጣም ድንቅ ድንቅ ቦታ ነው።
እሺ ሸዋ።
አዎ እንግዲህ በመጨመር ያብጸጋ ምን መሰለህ፣ ማየት ማመን ነው እንዳሉትም በእርግጥ ሳታይ የምታምኑም ነገር እንዳለ ካየን በኋላ ሙሉ ለሙሉ ማመን ችለናል። በጣም የሚገርም ነገር እናየ ነው። በእውነት ለዚህ ትውልድ የሚገርም የሚበጅ ነገር ነው አባ ወልደ ጻድቅ ያስቀመጡት። እና እንግዲህ እስኪ በዚህ ላይ አሴ የሚጨምሩ ነገር ካለ።
አዎ ማለት ጥሩ ነው። እነሱ እንዳሉ እኔ ለመጀመሪያ ጊዜ እንደዚህ አይነት ነገር ያየሁት ለእኔ ለራሴ በቃ ለእምነቴ ጥንካሬ በቃ እንደሰጠ ነው የምቆጥረው። ስለዚህ ከዚህ በኋላ ደግሞ ብዙ ነገር እንደማይ ተስፋ አለኝ። አመሰግናለሁ።
አዎ መሌ፣ እንግዲህ ያው ብዙ ፈተናዎችን አልፈን እዚህ ብንደርስም በእውነት ቦታው ከጠበቅኩት በላይ ሆኖ ነው ያገኘሁት። እጅግ በጣም ብዙ ብዙ ድንቅ ድንቅ የሆኑ ነገሮች አሉበት። ከዚህ በኋላም የተወሰኑ የቀሩ ነገሮች ይኖራሉ ብዬ አስባለሁ። እስካሁን ባለው ነገር እጅግ በጣም ደስተኛ ነኝ። ያላዩ ሰዎች ይህን ቦታ መጥቶ ቢያዩ በእውነት ብዙ ነገር ተምረው ይሄዳሉ ብዬ አስባለሁ። ለእኔ በጣም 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 ትልቅና በህይወቴ የማረሳው ቀን ነው ማለት ነው።
እሺ እንግዲህ ተከታታዮች ተመልሰናል። ለዛሬው እዚህ ላይ ይበቃናል። በሚቀጥለው በክፍል 2 ላይ በውስጥ የሚገኙ አጽመ ቅዱሳንና ሌሎችም ድንቅ ድንቅ ነገሮች እናያለን ማለት ነው። እና ጓደኞቼ እስካሁን የነበረን ጊዜ አሪፍ እንደሚሆን ተስፋ አደርጋለሁ። አሁንም please please ይህን YouTube channel ኤን subscribe፣ like፣ comment እንድታደርጉልኝ እጋብዛችኋለሁ ማለት ነው።